ሰላም ጤና ይስጥልን፣ እንደምን አላችሁ ጓዶች? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ የአማራ ፋኖ በጎጃም ከትላንት ነው ጀምሮ ዘመቻ ሰማዕታት በሚል በርካታ ቦታዎች ላይ ጥቃት እየፈጸመ ይገኛል። እንግዲህ ትላንትና በ17 ቦታዎች ላይ ነው ጥቃት የፈጸመው። እንደሚታወቀው የአረመኔው ሰራዊት ኃይል በማደራጀት እንዲሁም በመዘጋጀት አካባቢዎችን ከዛፍ ነፃ በማድረግ፣ ከበቆሎም ጭምር ነፃ በማድረግ ከተሞችን ነፃ አደርጋለሁ፣ ከተሞችን ተቆጣጥሬ ከርማለሁ ብሎ በርካታ ዝግጅት ሲያደርግ እንደከረመ የሚታወቅ ነው። ነገር ግን በትላንትናው ዕለት በርካታ የሆኑ ቦታዎችን የአማራ ፋኖ በጎጃም ውጊያዎች ሲያደርጉ ውሏል። በዚህም በ17 ቦታዎች ላይ ውጊያ አድርጓል። በተለይ በቁይ ከተማ፣ ረቡዕ ገበያ ከተማና አንበር ከተማን መቆጣጠር ለሰዓታት ተቆጣጥረን መዋል ችለናል። እንግዲህ ስምንተኛ በላይ ዘለቀ ክፍለ ጦር በትላንትናው ዕለት በርካታ ቦታዎች ላይ ነው ሲዋጋ የዋለው። በዋናነት ቁይ ከተማ ላይ ሙሉ በሙሉ በመግባት የጠላትን ካምፕ በመስበር፣ የፖሊስ ጣቢያውን ካምፕ በመስበር፣ ጤና ጣቢያዎችን፣ ከተማውን ሙሉ በሙሉ በመቆጣጠር ጠላትን ወደ አንድ አቅጣጫ በመግፋት ተራራ ላይ እንደ ዝንጀሮ ተንጠልጥሎ እንዲውልና እንዲያድር አድርገውት ነው የዋሉት ትላንትና። ረቡዕ ገበያ ከተማም እንግዲህ በተመሳሳይ በትላንትናው ዕለት ታላቅ ጀብድ የተፈጸመበት ነው። ከዚሁ ከስምንተኛ ክፍለ ጦር ሳንወጣ እንግዲህ ቁይ ከተማን በዛ ልክ ሲዋጉ ውለዋል። በርካታ ምርኮዎችን መማረክ ተችሏል። አልባሳት፣ የነፍስ ወከፍ መሳሪያዎችን፣ በርካታ ሚኒሻዎችን፣ ፖሊሶችን ጭምር መማረክ የተቻለበት ውጊያ ነበር በትላንትናው ዕለት። ወይራ ጠልማም ሌላው የውጊያ ቀጠና የነበረበት ነው። ቢቸና ከተማ ላይም ውጊያ ተደርጓል። እዚሁ ክፍለ ጦር ውስጥ የሸበል በረንታው ሽፈራው ገርባው ብርጌድ የዱሃና መርገጭ ላይ በተመሳሳይ ሰዓት ውጊያ አድርጓል። የዱሃ ላይም በርካታ ሚኒሻዎችን እና የአድማ ብተና የመከላከያ አባላትን መደምሰስ የተቻለበት ሁኔታ ነው ያለው። መርገጭ ላይም እንዲሁም በርካታ ጠላትን መደምሰስ ተችሏል። ወርቃምባ የሚባል የጉቢያና ወርቃምባ ላይ ደግሞ የዛምብራ የደጀኑ ዛምብራ ብርጌድ ውጊያ ሲያደርግ የዋለበት ነበር። በተመሳሳይ ወደ ደቤት አካባቢ ላይም ቁይን ለማገዝ ይመጣ የነበረን ጠላት ማጥፋት ወይም እንዲመለስ ማድረግ ተችሏል። በተለይ ይሄ ጠላት በምስራቅ ጎጃም ውስጥ የጠላት ካምፕ ሆኖ ከሚገኘው ቦታ ላይ ነው በመነሳት ወደ ቁይ ከተማ ለመንቀሳቀስ ሞክሮ ነበር። እዛ ላይ ጥቃት በመፈጸም ጠላት ወደ ቁይ ከተማ እንዳይደርስ ማድረግ ተችሏል። በትላንትናው ዕለት እንግዲህ ስምንተኛ ክፍለ ጦር ላይ በርካታ የሆኑ ውጊያዎች ነው የተደረጉት። ቁይ ከተማ ላይ፣ ወይራ ጠልማ ላይ፣ ቢቸና ላይ፣ የዱሃ፣ መርገጭ፣ ወርቃምባ፣ ደቤትና ጉቢያ ላይ ነው እንግዲህ ውጊያ ማድረግ የተቻለው። ስድስተኛ ክፍለ ጦር ላይ ደግሞ እንግዲህ ስድስተኛ ቀኝ ጌታ ዮፍታሔ ክፍለ ጦር ስናን ረቡዕ ገበያ አማኑኤል ከተማ ላይ ውጊያ ማድረግ ተችሏል። በዚህም በርካታ የሆኑ ምሽጎችን ችቡድ አካባቢ፣ ችቡድ ማምረቻ የሚባለው አካባቢ ላይ፣ high school የሚባለውን አካባቢ በርካታ ምሽጎችን በመስበር በርካታ የነፍስ ወከፍና የቡድን መሳሪያዎችን የተማረኩበት ውጊያ ነው የተደረገው። በዚህ ውጊያም የአማራ ፋኖ በጎጃም ኮማንዶ ዩኒቱ የተሳተፈ ነው። ሁለተኛ ተፈራ ዳምጤ ክፍለ ጦርም እንግዲህ ቢቡኝ ድጎ ጽዮን ላይ ውጊያ በማድረግ ታላቅ ጀብድ ፈጽሟል። ሰባተኛ ሐዲስ ዓለማየሁ ክፍለ ጦሩም አንበር ላይ ውጊያ አድርጓል። የጁቤ መገንጠያ ላይ ሉማሜ ከተማና የላምጌጅ ቀበሌ ላይ ውጊያ በማድረግ ጠላትን በተለይ የጁቤ መገንጠያ ላይ እና የቦቅላ መገንጠያ ላይ የነበረውን ጠላት ሙሉ በሙሉ ቦታውን ለቆ እንዲሄድ በማድረግ ተችሏል። አንበር ከተማን ደግሞ ለሰዓታት በመቆጣጠር ጠላትን ወደ ተራራ እንዲወጣ ማድረግ ተችሏል ማለት ነው። እንግዲህ አንደኛ ክፍለ ጦሩም በሁለት አቅጣጫ ሲዋደቅ ውሏል። ሮቢት ላይ እና በአንበሴ ከተማ ባህር ዳር ከተማ መካከል ደፈጣ በመጣል ጥቃት መፈጸም የተቻለበት ውጊያ ነው የነበረው በትላንትናው ዕለት። በዚህም ሻምበል መሪ የነበረውን አትንኩህን ጨምሮ በርካታ የሆኑ የጠላት ኃይልን መደምሰስ ተችሏል በትላንትናው ዕለት ማለት ነው። አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ ጀንበሬ ክፍለ ጦር ማንኩሳ ላይ ትልቅ ውጊያ በማድረግ ማንኩሳ ከተማ ላይ ውጊያዎችን በማድረግ ነበር የተዋለው ማለት ነው። እንግዲህ በጥቅሉ በትላንትናው ዕለት በርካታ የቡድን መሳሪያዎችን፣ ስናይፐሮችን፣ ጥቁር ክላሾችን፣ ተተኳሾችን ጭምር መማረክ የቻልንበት ሁኔታ ነው ያለው። እንግዲህ በተለይ በትላንትናው ዕለት ረቡዕ ገበያ ላይ በርካታ ጥቁር ክላሾች፣ በርካታ የስናይፐሮች መማረክ ተችሏል። ስምንተኛ ክፍለ ጦር በተደረገው እና አምስተኛ ክፍለ ጦር እንዲሁም አንደኛ ክፍለ ጦር በተደረገው ውጊያ ደግሞ የነፍስ ወከፍ መሳሪያዎችን እና የተተኳሾችን መማረክ የቻልንበት ሁኔታ ነው የነበረው። እንግዲህ ይሄ ውጊያ በዛሬው ዕለትም እንግዲህ ተጠናክሮ ነው የቀጠለው። እንግዲህ ዘመቻ ሰማዕታት ማለት ለአማራ ሕዝብ የተከፈለውን ዋጋ በሙሉ የሚቆጥር ነው። በተለይ ከዚህ በፊት ማንም ከጎናቸው ሳይሆን የአማራ መጠቃት፣ የአማራ መበደል አሳስቧቸው ለአማራነት ሲሉ ብቻቸውን በአደባባይ ተናግረው በአደባባይ ሞግተው ለአማራ ሕዝብ ሲሉ አንድያ ነፍሳቸውን የሰጡትን በሙሉ በዚህ ትግል ደግሞ ሆ ብለው ፎክረው አማራ መጥፋት የለበትም፣ የህልውና ስጋቱን መቀልበስ አለብን ብለው እየፎከሩ አፈሙዝ ፊት ለፊት እየተናነቁ የተሰው ጀግኖችን፣ በርካታ ጀግኖች አሉ። በርካታ ጀግኖችን ሰውተናል በዚህ ትግል ውስጥ። እንግዲህ እነሱን በማስታወስ በእልህ በቁጭት ትግላችንን ጫፍ ለማድረስ የተደረገ የክተት ዘመቻ ነው። እንግዲህ ይህንን ዘመቻ በትላንትናው ዕለት ሻለቃ ዝናቡ ልንገረው ነው እንግዲህ በጦር አዛዣችን በኩል ነው ይሄ መልእክት የተላለፈው። ይሄ መልእክት ከተላለፈ ጀምሮ እንግዲህ እስከ ዛሬው ሰዓት ድረስ በትላንትናው ዕለት 17 ቦታዎች ላይ፣ በዛሬው ዕለት ደግሞ 8 ቦታዎች ላይ ጥቃት በመፈጸም የአማራ ፋኖ በጎጃም የአረመኔው ሰራዊትን እያርበደበደው ከተሞችንም እየተቆጣጠረ ይገኛል። እንግዲህ ወደ ዛሬው ዘገባ ስመጣ ዛሬ እንግዲህ ነሐሴ 20 2017 ዓ.ም በሁለተኛ ቀኑን ነው እንግዲህ ዘመቻ ሰማዕታት የያዘው። እንግዲህ ስምንት ቦታዎች ላይ ነው ጥቃት መፈጸም የተቻለው። የአማራ ፋኖ በጎጃም ስምንት የጠጠኑ ቦታዎች ላይ ጥቃት መፈጸም ችሏል። እንግዲህ እንደሚታወቀው የአማራ ፋኖ በጎጃም ሰንሰለት ያለው፣ መዋቅር ያለው፣ አድርግ ሲባል የሚያደርግ፣ ተነስ ሲባል የሚነሳ፣ ተቀመጥ ሲባል የሚቀመጥ፣ በትክክል ወታደር የተገነባበት ተቋም ነው። እንግዲህ ሌሎች የአማራ ፋኖ በጎጃምን አርአያ ተከትለው ወንድሞቻችን ይሄንን ዘመቻም ተቀላቅለው እንዲሄዱ በዚህ አጋጣሚ ጥሪዬን እያስተላለፍኩ፣ እንግዲህ የአማራ ፋኖ በጎጃም በዛሬው ዕለት በርካታ ቦታዎች ላይ፣ ስምንት ቦታዎች ላይ ጥቃት እንደፈጸመ ቅድም ጠቅሻለሁኝ። እንግዲህ በተለይ በተለይ የምዕራብ ጎጃም ዞን መቀመጫ የሆነችውን ፍኖተ ሰላም ላይ ትኩረት የሚስብ ውጊያ ነው የተደረገው። ሌሊት ጭምር ነው። ከሌሊት ጀምሮ እስከ ዛሬ እስካሁን ሰዓት ድረስ ነው እንግዲህ ውጊያው እየተደረገ ያለው ፍኖተ ሰላም ላይ። እንግዲህ ጀነራል መሐመድ ተሰማ የሚቀመጥበት ቦታ ነው። ያ ቦታ መሄጃ እስኪያጣ ድረስ በአራት አቅጣጫ ተከቦ ሲቀጠቀጥ ነው የዋለው። በተለይ ግን ፍርን በሚባለው በኩል ስንገባ ይሄ የሚታወቀው በተለይ ይሄ ዘንባባ ቅርጽ ያለው ድልድይ ማለት ነው። እዛ አካባቢ ድረስ ነው እንግዲህ አብቁተው ጭምር ያለበት አካባቢ ድረስ ነው ውጊያው የተደረገው። በዚህም በርካታ የሆኑ ጠላቶችን መደምሰስ፣ ምሽጎችን መደምሰስ ተችሏል። ሶስት ምሽጎችን፣ የተለያዩ ምሽጎችን በመሰባበር የራስ ቢትወደድ መንገሻ አቲከም ክፍለ ጦር በጋራ በመቀናጀት ታላቅ ገድል ሲሰራ ውሏል። በተለይ ይሄ ውጊያ ለእኛ ትርጉም አለው። ፍኖተ ሰላም ከተማን ከዚህ በፊትም በዘመቻ መቶ ተራሮች የተቆጣጠርን መሆኑ የሚታወቅ ነው። አሁንም እንቆጣጠራታለን። ሌሎች ከተሞችንም እንይዛለን። ውጊያችንንም በተጠናና political ትርጉም በሚሰጥ መልኩ የምናደርግ ይሆናል ማለት ነው። ፍኖተ ሰላም ከተማን መቆጣጠር ማለት እንግዲህ ብር ሸለቆ ማሰልጠኛ ካምፕ በቅርብ ርቀት የሚገኝበት ነው። በርካታ ድሎችን ማጎናጸፍ የሚቻልበት አጋጣሚ ነው ያለው ማለት ነው። ለዚህም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር እየተዋደቁ ይገኛሉ። እንግዲህ የበላይ ዘለቀን መንፈስ የተላበሱት እነዚህ ጀግኖቹ በሁሉም ግንባር እንግዲህ በዚህ ሳምንት ውስጥ በርካታ ቦታዎች ላይ እየተዋጉ ይገኛሉ ማለት ነው። በተለይ በዛሬው ዕለት አምስተኛ ክፍለ ጦር እንግዲህ ፍኖተ ሰላም ከተማን ጨምሮ ቡሬ ከተማ፣ ሆዳንሽ አካባቢ ጠላትን ሲቀጠቅጡት ውለዋል። እንግዲህ የዞን መቀመጫ ነው። ጠላት እንግዲህ ብርሃኑ ጁላ እንደሚታወቀው አጥፍተናቸዋል፣ 10% ነው የቀሩት፣ ገዳም ለገዳም ነው ያሉት፣ ሸለቆ ለሸለቆ ነው ያሉት የሚለን ናቸው የቀሩ ናቸው እያለን ሲፎክርብን እንደነበረም ይታወቃልና እኛ ግን ከተማ ድረስ፣ የዞን ከተማ ድረስ የምንቆጣጠር ግዙፍ ኃይል ያለን፣ መዋቅርና ሰንሰለት ያለን፣ የዓለምን ፖለቲካም ደግሞ በቅጡ የተረዳን፣ መዋጋት የምንችል፣ ጦርነትን በልኩ የምንረዳ ልጆች ነን ማለት ነው። እንግዲህ አምስተኛ ክፍለ ጦር በዚህ ልክ ሶስት ቦታዎች ላይ ነው ውጊያ ያደረገው በዛሬው ዕለት። በተመሳሳይ ቀኝጌታ ዮፍታሔ ስድስተኛ ክፍለ ጦርም የትላንቱን ውጊያ እንዳስቀጠለው ነው። እንግዲህ ትላንትና ረቡዕ ገበያ ከተማ ላይ ስናይፐሮችን፣ 16 ጥቁር ክላሾችን፣ ሌሎችም ጭምር መሳሪያዎች የተማረኩበት ቦታ ነው። እንግዲህ አዋጊያቸውም ጭምር የተመታበት ቦታ ነው እና በዛሬው ዕለት ደግሞ ከደብረ ማርቆስ ተጨማሪ ኃይል፣ ምክንያቱም ትላንትና በገፍ ነው ጠላት የተመታው፣ አዋጊም ጭምር ስለተመታ ኃይል መጨመር አለበት ብሎ ጠላት ከደብረ ማርቆስ ሲያንቀሳቅስ የጠድ ከተማ ላይ አራት አልጋ ቦታ የሚባልና የደማን የሚባል አካባቢ ላይ የስድስተኛ ክፍለ ጦር ጥምር ጦር በሙሉ አጠቃላይ ተወርዋሪ ኃይል ጭምር በመሳተፍ ጠላትን ሲያርበደብዱት ነው እንግዲህ የቆዩት። አሁንም ውጊያው እንደቀጠለ ነው ያለው። በርካታ ምርኮዎችና ድምሰሳዎች እንደሚኖሩ የሚጠበቅ ነው የሚሆነው። እንግዲህ በዛሬው ዕለት ሌላው ትኩረትን ስቦ የዋለው ውጊያ ሳሙኤል አወቀ ዘጠነኛ ክፍለ ጦር ነው። ሁለት የተለያዩ ከተሞችን መቆጣጠር ችሏል። ገንቦሬ ከተማ የምትባልና ፈለገ ብርሃን ከተማ የምትባለዋን ሙሉ በሙሉ ጠላትን በመደምሰስ ከተማውን በቁጥጥራችን ስር ማድረግ ችለናል። ይህ ክፍለ ጦር እንግዲህ በተለይ በአሁኑ ወቅት በጣም የተጠናከረና ከዚህ በፊትም ደብረ ወርቅ አካባቢ ላይ ሶስት ከተሞችን በአንድ ቀን ውጊያ ማስለቀቅ የቻለ ክፍለ ጦር ነው። አሁን ጠላት ደብረ ወርቅ ከተማ ላይ እና ጉንደወይን ከተማ እንዲሁም ደግሞ መርጦ ለማርያም ከተማ ላይ ብቻ ነው የሚገኘው። ሌላውን በሙሉ በማስለቀቅ ወደ ከተማ በመሰብሰብ ከተማ የገባውን ደግሞ በመደምሰስ ነው እንግዲህ ያለን ሁኔታ ይሄው ነው። ጠላትን እየሰበሰብነው ነው ያለን።
ወደ አንድ አቅጣጫ እንዲመጣ እያደረግነው ነው ያለን። እያሰፋ የነበረውን ጠላት በሙሉ በሙሉ በማጥቃት ነው እንግዲህ እየሰራን ያለ ነው፣ እየተዋጋን ያለ ነው። እንግዲህ ዘመቻ ሰማዕታትን በድል ነው እንግዲህ እየቀጠልን ያለ ነው። በዛሬው ዕለትም አንደኛ ክፍለ ጦር በተመሳሳይ ሁለት የተጠኑ ከተማዎች ላይ ውጊያ አድርጓል። እንደውም በተለይ ማታ ላይ ደግሞ የተደረገ ውጊያ ስላለ መራዊ ላይ ሶስት ቦታዎች ላይ ነው አንደኛ ክፍለ ጦር እንግዲህ ውጊያ ያደረገው። ብራቃት ከተማ ላይ፣ መራዊ ከተማና ዴንሳባታ የምትባል ከተማ ላይ ከአዴት ቅርብ ርቀት ላይ የምትገኝ ከተማ ነች። እዛ ጋም ውጊያ በማድረግ ታላቅ ጀብዱ ተሰርቷል። ይህ ክፍለ ጦር እንዲሁም በተመሳሳይ ደፈጣ በማድረግ ከኡጋና ዳጊ ወደ ከሚባል ቦታ ወደ ድንቡክ ወደሚባል ቦታ ሲንቀሳቀስ የነበረን ጠላት ደፈጣ በመጣል ጠላትን መደምሰስ ተችሏል ማለት ነው። እንግዲህ በዛሬው ዕለት እነዚህና በርካታ የሆኑ ውጊያዎችን አድርገናል። እንግዲህ ጠላት ታንክም ዙ 23ም መድፍም ይዞ ነው እየተንቀሳቀሰ ያለው። ነገር ግን ታንክና መድፍ ያላቆመው የዘመኑ ትውልድ በአርበኛ ዘመነ ካሴ፣ በአርበኛ አስረስ ማረ ዳምጤና በሻለቃ ዝናቡ ልንገረው እየተመራ፣ በሌሎች ጀግኖች መሪዎቻችን እየተመራ ትዕዛዝና ሰንሰለቱን እያከበረ ጠላትን እየደመሰሰ ነው የሚገኘው። በርካታ ምርኮች፣ በርካታ የነፍስ ወከፍ መሳሪያዎች፣ በርካታ የቡድን መሳሪያዎች፣ በርካታ ተተኳሾች፣ አልባሳት ጭምር ነው እንግዲህ ዛሬ የተማረከው። ዝርዝር የምርኮ ዜናዎችን በሌላ ጊዜ ይዘን የምንቀርብ ይሆናል። እጅግ አመሰግናለሁ ስለነበረን ጊዜ።